ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ቤተሰቦቼ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይህንን የመሰለ የምታዩትን ቆንጆ አነባበሮ ሰርቻለሁ። እንዴት እንደሰራሁት አብረን እናያለን ማለት ነው። እንግዲህ አይታችሁ ከወደዳችሁ like ማድረጋችሁን እንዳትረሱ እያልኩኝ እንዴት እንደሰራን ወደ አሰራሩ እንሄዳለን። እንግዲህ እኔ በሁለት አይነት ዱቄት ነው ማዘጋጀት የፈለግኩት። ነጭ ዱቄትና ቀይ ጤፍ አለኝ። ሌላ እርሾ፣ የጤፍ እርሾ አለኝ። አብሽና ትንሽዬ ጨው እጠቀማለሁ። እንግዲህ በውሃ ነው ማቦካው ማለት ነው። እና በጣም ቀላልና ቆንጆ የሆነ ያልቆመጠጠ ስትበሉት ደስ የሚል አነባበሮ እንሰራለን። አንዳንድ ጊዜ ቡና ስናፈላ ምን ስንል እንደዚህ ደግሞ ስንበላ በጣም ቆንጆ ነው እና ደግሞ በአጭር ደቂቃ ውስጥ የሚደርስ ስለሆነ ቆንጆ አድርገን ደግሞ ሰርተን እንበላለን ማለት ነው። እኔ እንዴት እንደሰራሁት እንግዲህ እስከ መጨረሻ አብራችሁኝ በመሆን እንድትከታተሉ በአክብሮት ጋብዛችኋለሁ ማለት ነው። ዛሬ ማቦካው እኔ በማቡኪያ ነው። በእጅም ብትበጠብጡት ምንም ለውጥ የለውም። እኔ ግን እንዲቀለኝ በማቡኪያዬ ሊጡን አዋህዳለሁ ማለት ነው። ያው ልክ እንደ እንጀራ እያቦካችሁ ስለማይፈጅ በእጃችሁን ብትበጠብጡ ትችላላችሁ። እንግዲህ ዱቄቱን የጨመርኩት ጨውን ጨምሬያለሁ ትንሽ፣ ያው ኩፍ በጣም ሳይል አብሹን ያዘጋጀሁትን ለሁለቱም ስለሆነ ትንሽ ትንሽ ግማሽ ግማሽ አድርጌ አካፍዬ አደርጋለሁ እና እርሾን እጠቀማለሁ። ደግሞ የሊጥ እርሾን የተጠቀምኩት ማለት ነው። የሊጥ እርሾ ከሌላችሁ እናንተ እርሾ ያኛውን ደረቁን እርሾ መጠቀም ትችላላችሁ ማለት ነው። እንግዲህ በጣም ቆምጥጦ ስለማልጋግር አሁኑኑ ዛሬውኑ ስለመጋግር ለዛ ነው ይሄኛውን የተጠቀምኩት ማለት ነው። ከሌላችሁ ግን normal እርሾን የዳቦ የሚቦካበትን መጠቀም ትችላላችሁ ማለት ነው። አሁን ከዛን እንደዚህ ያየውኝ አዋህደዋለሁ። ለመበጥበጥ ያክል ብቻ ነው እንግዲህ፣ ያው ብዙም መታሸት አይጠበቅበትም። ቅጥነቱን እያየው እያየው ውሃ እየጨመርኩኝ ልክ እንደ እንጀራ ሳይሆን ወፈር ያለ ማለት ነው። አነባበሩ ያው ወፈር ያለ አይደል መሆን ያለበት፣ እንደዛ ነው ማረገው ማለት ነው። በደንብ እንዲዋሃደልኝ አረገውና ከዛን ውሃ እየጨመርኩኝ በምፈልገው መጠን እንዲሆንልኝ አረጋለሁ ማለት ነው። በጣም ወፍራም በጣምም ቀጭን ሳይሆን መካከለኛ ትንሽ ወፈር ያለ ማለት ነው። ለአነባበሩ ስለሆነ እኔ እንደዛ ነው የማረገው። እንግዲህ እንደዚህ ማሽኑ እያዋሃደልኝ ነው። እንዲህ አድርጌ እበጠብጠዋለሁ። ያው እንደምታዩት አሁን ዱቄቱ በደንብ ተቀላቅሏል። እንግዲህ ገልብጬዋለሁ። እሱን ማቡኪያውን አላጠብኩትም። ያው ሊጥ ስለሆነ እንደገና ባላጥበውም ችግር የለውም ብዬ ነው። አሁን ወዲያው ስለምሰራ፣ ግን እናንተ ከፈለጋችሁ ማጠብ ትችላላችሁ። ብዙ ከለሩን አይቀይርም ሊጡን እንዳለ ስለገለበጥኩኝ ማለት ነው። እንግዲህ የቀሩትን ደግሞ ልክ እንደዛኛው ነጩን ጤፍ እንዳቦካሁት ይህንን ቀዩን ጤፍ፣ ሰርገኛ ነው የሚባለው፣ ሰርገኛውን ጤፍ ደግሞ በተመሳሳይ ሁኔታ እንደዚህ አድርጌ አደባልቀዋለሁ። እንግዲህ እንደምትወዱት ተስፋ አደርጋለሁ። እንግዲህ እስከ መጨረሻ አብራችሁኝ በመቆየት እንግዲህ አብራችሁ ማየት አለባችሁ። ደግሞ እስከ ዛሬ ድረስ ይኸው እንግዲህ ሊጡ ከ2 ሰዓት በኋላ ነው፣ I think 2 ሰዓት ይሆነዋል። ከድኛው አስቀምጬው እንደምታዩት እንደዚህ ኩፍ ብሏል። አሁን እጋግረዋለሁ ማለት ነው። አሁን በደንብ ኩፍ ብሎልኛል። እንግዲህ ሁለቱንም እንደዚህ በመጋገሪያ ላይ ገልብጬ እጋግረዋለሁ። እንግዲህ ቤተሰቦቼ like እያረጋችሁ፣ comment እየጻፋችሁ፣ share እያረጋችሁ የምታበረታቱኝ ሁላችሁንም ከልብ የመነጨ ምስጋናዬን ማቅረብ እፈልጋለሁ። በጣም አመሰግናለሁ። ለዚህ ቤት እንግዳ ደግሞ የሆናችሁ፣ ዛሬ እንደ አጋጣሚ የመጣችሁ ካላችሁ like፣ share፣ subscribe በማድረግ የሸዋ ፍቅር ቤተሰቦች እንድትሆኑ በአክብሮት እጋብዛችኋለሁ። እንግዲህ የአነባበሯችን አሰራር እንግዲህ ይኸው እየቀጠለ ነው። ያው እንደምታዩት ዛሬ አሁን የተቦካ ሊጥ ነው፣ ግን ምንም አይልም። ይኸው አይን እያወጣ ነው። ቆንጆ እየሆነልኝ ነው። እንደምታዩት ነው። ትንሽ በሰል ሲል ከድነዋለሁ። ልክ ያው እንደ እንጀራ ማለት ነው። መብሰሉን ሳረጋግጥ ደግሞ አወጣለሁ። እኔ ሁለት ሊጥ ያዘጋጀሁት በሁለት color ለዛ ነው እንግዲህ ጥቁርና ነጭ የሆነ አነባበሮ ለመስራት ማለት ነው በአንድ ላይ። እንግዲህ ይሄን አውጥቻለሁ። አሁን ደግሞ ቀዩን እጋግራለሁ። አያችሁ ሊጡ እንደዚህ ወፈር ያለ ነው የሆነው። ከዛን እንግዲህ እደርበዋለሁ ማለት ነው። ያወጣሁትን ነጩን ጤፍ የጋገርኩትን እንጀራ አሁን በዚህ በቀዩ ላይ እደርባለሁ። እናንተ እንደፈለጋችሁት በፊት ቀዩን ጋግራችሁ ነጩን ማድረግ ትችላላችሁ። ነጩን ጋግራችሁ ደግሞ ቀዩን ማድረግ ትችላላችሁ። እንደዛ እንዲሆን ስለፈለኩ ነው። ይሄ አሁን ያወጣሁት ነጩ እንጀራ ነው። ይህንን ወስጄ ደግሞ እዛ ላይ ይኸው እንደዚህ እደርበዋለሁ ማለት ነው። ሊጡ ገና ሳይበስል ማለት ነው። On ያረኩ መስሎኝ ነበር፣ አላረኩም፣ ይቅርታ። ልክ በቃ ሊጡን እንዳሰፋሁት ገና በደንብ ሳይበስል ያኛውን አምጥቼ ላዩ ላይ ነው የደረብኩት። ከዛን እንግዲህ ቂቤ አለኝ። በቂቤ በርበሬ አርጌ ለውሳለሁ። እንደምትፈልጉት በርበሬውን ማለት ነው፣ በምትፈልጉት ሁኔታ። እኔ በርበሬ ብዙ አላበዛም። ልጆቼ እንደዚህ ሰራ ይበላሉና በጣም እንዳያቃጥላቸው፣ ሲበዛም ብዙም ጥሩ አይደለም። እንግዲህ ያው እንደምታዩት እንደዚህ አይነት ሆኗል። እኔ በተረፈኝ ሊጥ እንደገና ሌላ ሁለተኛው ትንሽ አነስ አነስ ያለ ጋግሬ ያለው ማለት ነው። ይሄ ነጭና ጥቁር ነው። ያኛውን ደግሞ ከስር ነጭ አርጌ ከላይ ቀዩን አርጌ ጋግሬ ያለው። እንግዲህ ከዛን ይሄንን እንደዚህ መቀባት ነው። ሌላ ምንም አናረግም። በእንጀራው አይን አይን ውስጥ እንግዲህ ቅቤው የተለወሰው በርበሬ ይገባል። ከዛን በቃ በጣም ቆንጆ የሚጣፍጥ ነው የሚሆነው። እንግዲህ አገር ቤት ይሄ እንደዚህ የተለመደ ነው። እኔ ብዙ ጊዜ እንጀራ ስጋግር መጨረሻ ላይ እንደዚህ አነባበሮ መስራት በጣም ነው የምወደው ማለት ነው። በተለይ summer time ላይ ጋግሬ እንጀራ ስጨርስ ይህን እንደዚህ ቀባቀባ አርጌ ቡና አፍልቼ ለቡና ቁርስ አረጋለሁ። እንደዚህ አይነት ልምድ አለኝ እኔ፣ በጣም ነው የምወደው። እንግዲህ እናንተም እንደምትወዱት ተስፋ አደርጋለሁ። ይሄ ሁለተኛ የጋገርኩት ማለት ነው። አንሷል ሊጡ።
አንዱ ትልቅ አንዱ ትንሽ ሆኖብኛል፣ ግን ይሁን መሀል ያለውን እጠቀማለሁ። እንግዲህ እንደዚህ ቀባ ቀባ አድርገን ለቡና ቁርስ ቆንጆ አማራጭ ይሆንልናል ማለት ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። አታውቁም ማለት ሳይሆን እንግዲህ ለማስታወስ ነው። ሰው ሲሰራ ስታዩ አይታችሁ ትወዳላችሁ። እንግዲህ እኔ እንደዚህ ቆራርሼው ለቡና ቁርስ አሁን አቅርቤዋለሁ ማለት ነው። ይኸው እንደምታየው በጣም የሚያምር ቆንጆ ውፍረቱ ሁለት color ይዞ በጥቁርና በነጭ እንጀራ አይኑም በጣም ያምራል። ውፍረቱም በጣም ቆንጆ ነው። ይኸው እንደምታዩት ዳቦ ነው የሚያክለው። በጣም ደስ ይላል። ስትበሉትም ደግሞ ያልቆመጠጠ ነው፣ ወዲያው የተቦካ ስለሆነ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ የዛሬ ቪዲዮዬ ይህንን የሚመስል ነበር። ከወደዳችሁ like ማድረጋችሁን እንዳትረሱ። አስተያየት ካላችሁ ደግሞ አስተያየት መስጫው ላይ አስተያየታችሁን ጻፉልኝ። ለሌሎች እንዲደርስ ደግሞ share አድርጉልኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካሙ ይሁንላችሁ።